ፊልሙ ሲጀምር አንዲት ሴት ጫካ ውስጥ ከሚያባርራት ነገር እየሸሸች የድረሱልኝ ጥሪ ስታሰማ የሆነ ቤት አይታ ወደሱ እየጮኸች ስትጠጋ ያሳያል። እና ወደ ቤቱ ተጠግታ ስታይ ክፍት ክፍል ታገኝና ትገባለች። እንደ ገባችም ያ ክፍል ውስጥ ያለው ስልክ ይጠራል። ስልኩን አንስታ እንዲደርሱላት ስትጠይቅ እዛ ሆና እንድትጠብቅ እና እንደሚደርሱላት የሆነ ሰው በስልክ ይነግራታል። ከዛ ሰውየው በመጨረሻ ላይ Mrs. ማዲሰን ብሎ ይጠራታል። ስሟን እንዴት እንዳወቀው ስትጠይቀው የሆነ ነገር ከጠረጴዛ ስር ጎትቶ ያወጣታል። እና ወዲያውኑ ሁለት ሰዎች ተሸክመዋት ከክፍሉ ይወጣሉ። ትዕይንቱ ፋንታሲ አይስላንድ ላይ አንዲት ሴት ስትዝናና ያሳያል። እሷም የሆነ አውሮፕላን ሲመጣ ታይና ሄዳ ለሚስተር ሮርክ ትነግረዋለች። እናም ከአውሮፕላኑ አምስት ሰዎች ይወርዱና ጁሊያን የምትባል እንግዳ ተቀባይ ትቀበላቸዋለች። እናም ሁሉንም ክፍላቸውን ያሳዩአቸዋል። እና ጁሊያንም ለጎይን ሁሉ ነገር የሚቻልበት ቦታ እንደሆነ ስትነግራት ጎይንም እንዴት ብላ ትጠይቃለች። ጁሊያንም እሷም እንደማታውቅና ህይወቷ ግን እስከ መጨረሻው ሊለወጥ እንደሚችል ትነግራታለች። የዛን ዕለት ሁሉም አንድ ሳሎን ውስጥ ተሰብስበው ስለ fantasy ያቸው ማውራትና መጫወት ጀመሩ። በመሃልም ሚስተር ሮርክ ይመጣና የ fantasy ያቸው አምባሳደር እንደሆነ ይነግራቸዋል። እናም ደሴቱ ላይ ሲቆዩ የሚቆዩበትን ሁለት ህጎች ይነግራቸዋል። አንደኛው ሁሉም ሰው አንዳንድ fantasy ሲኖረው፣ ሁለተኛው ደግሞ ሁሉም የ fantasy ውን መጨረሻ ማየት ግዴታው ነው። እነሱም ጥያቄዎችን ሲጠይቁት ሮርክም እነሱም መጨረሻውን ሲጠይቁት እኔም መጨረሻውን አላቅም፣ ደሴቱ ብቻ ነው የሚያውቀው ብሎ ይነግራቸዋል። እናም fantasy ው ይጀምራል። የመጀመሪያው fantasy የሚሆነው የጄዲ እና የብራክስ የወንድማማቾቹ ነበር። የእነሱም fantasy ፓርቲ ሆኖ ይገኛል። እነሱም እንደለመዱት በደስታ ወደ ፓርቲው ይቀላቀላሉ። ከዛ ሚስተር ሮርክ ከፈለጋችሁኝ ስልክ አንስታችሁ ደውሉልኝ ብሎ ይሄዳል። እንደ ድንገት ብራክስ ቀና ሲል ሙሉ አካሉ የተቃጠለ ሰው ያያል። አይኑን በመጠራጠር ደግሞ ለማየት ሲሞክር ሰውየው በአካባቢው ያጠዋል። እሱም ራሱን ህልም ውስጥ ስለሆንኩ ነው ብሎ ያረጋጋል። ከዛ ትዕይንቱ ወደ ጎይን ይወስደናል። ከእንቅልፏ እንደተነሳች ሮርክ እንደሚፈልጋት ይነገራታል። እሱም የእሷ fantasy የተለየ እንደሆነ ይነግራትና አንዳንድ ጥያቄዎችን ይጠይቃታል። እናም የእሷ fantasy ወዳለበት በር ይጠቁማታል። እሷም በሩን ከፍታ ስትገባ ብዙ ወይን የተደረደረበት ሬስቶራንት ውስጥ ትገባለች። እዛም ፍቅረኛዋን በማግኘቷ በጣም ትገረማለች። እሷም ትንሽ ከፍቅረኛዋ ጋር ካወራች በኋላ ወደ ሮርክ ትመለስና እሷ የምትፈልገው አይነት እንዳልሆነ ስትነግረው ሮርክም እሷ የምትፈልገው ይሄ እንደሆነ ያስረዳትና ይሄዳል። ትዕይንቱ ይቀጥልና ፓትሪክና ሜላኒ ጋር ይወስደናል። እነሱም ቆመው ስለ fantasy ያቸው እያወሩ ሮርክ ይመጣል። ፓትሪክም ብቻዋን ሊያናግራት እንደሚፈልግ ይነግረዋል። ከዛ ሮርክ ለሜላኒ ስለ fantasy ዋ መንገር ይጀምራል። እናም fantasy ዋ ወዳለበት ሊፍት ይመራታል። እሷም ገብታ ትሄዳለች። በሊፍቱ ከሄደች በኋላ አንድ ክፍልን ታገኛለች። ክፍል ውስጥም ገብታ መብራቶቹን ስታበራቸው በልጅነቷ የምትጎለብትባት ልጅ ወንበር ላይ በገመድ ታስራ ታገኛታለች። በጣም ትደሰትና ሜላኒም ልጅቷን ማሰቃየት ትጀምራለች። ነገሮች እየከረሩ መምጣታቸውን ስታቅ ሜላኒም ሮርክን እንዲያስወጣት ከዛ ቦታ ትጠይቃለች። በመሆኑም ምንም አይነት ምላሽ አላገኘችም። አሁን ደግሞ ትዕይንቱ ወደ ፓትሪክ fantasy ይወስደናል። አሁን የፓትሪክ fantasy ሰዓት ነው። የእሱ fantasy ከአንድ ጫካ ውስጥ ይጀምራል። ምክንያቱም የፓትሪክ fantasy መዝመት ነበርና። ፓትሪክም ትንሽ እንደተጓዘ በማያውቃቸው ወታደሮች ይታገታል። ትዕይንቱ ወደ ሁለቱ ወንድማማቾች ይወስደናል። እነሱም ዘንጠው ለመውጣት በተዘጋጁበት ሰዓት አንድ ሚስጥራዊ ክፍል ይመለከታሉ። ከዛም ወደ ክፍሉ ይጠጉና ይገባሉ። ከዛም ብዙ መሳሪያዎችን ያያሉ። ሁሉንም ነገር ሲነካኩ ከቆዩ በኋላ ወደ ውጭ ወጥተው ቦምብ ይሞክራሉ። በተመሳሳይ ሰዓት ፓትሪክ በወታደሮች ታግቶ ሲወሰድ ያሳየናል። እነሱም ወስደው ለሉተነንታቸው ያቀርቡለታል። ሉተነንቱ ማን እንደሆነ ይጠይቀዋል። እሱም ከመመለስ ይልቅ ሮርክን ጮሆ እየተጣራ ምን እየተፈጠረ እንደሆነ ይጠይቃል። ግን ምንም አይነት መልስ ሳያገኝ ተኩስ ይከፈትና ፓትሪክ እጁ ተመቶ ይወድቃል። አሁን ትዕይንቱ ሜላኒ ጋር ይወስደናል። እሷ ነገሮች እንዳሰበችው ስላልሄዱ በጣም ትልቅ ድንጋጤ ውስጥ ገብታለች።
እናም ድሮ የምትጎለብትባትን ልጅ በመስታወት በተከበበ ቤት ውስጥ ታስራ እያየቻት አንድ ሰው ወደ ልጅቷ ሲጠጋ ታያለች። ሰውየውም ስለት አውጥቶ ሊጎዳት ሲሞክር እሷን ለመርዳት ዘዴ ትፈጥራለች። ዘዴውም ይሰራና ተባብረው ለማምለጥ ቻሉ። ትዕይንቱ ወደ ወንድማማቾቹ ይመልሰናል። እነሱም በመዝናናት ላይ እያሉ በድንገት ተኩስ ይከፈትባቸዋል። እነሱም ተደናግጠው ቅድም መሳሪያ ወዳዩበት ክፍል መመለስ ይጀምራሉ። እናም ለሮርክ ይደውላሉ። እሱም መጨረስ ግዴታቸው እንደሆነ ይነግራቸዋል እና ስልኩን ይዘጋዋል። ትዕይንቱ ወደ ሜላኒና ወደ ቅድም ታስራ ወደነበረችው ወይም ወደ ማዲሰን ይወስደናል። እነሱም ማን እንዲህ ሊያደርጋቸው እንደሚችል እያወሩ እየሄዱ ሳለ ቅድም ማዲሰንን ሊጎዳት የነበረው ሰውዬ በድጋሚ ይመጣል። እናም ማዲሰንን ዘሎ አንገቷን አንቆ ይዛታል። እናም ሊገላት ሲጣጣር ዴመን የተባለ ሰው መጥቶ ያድናታል። እናም መሞት ካልፈለጉ እንዲከተሉት ይነግራቸዋል። ትዕይንቱ ወደ ፓትሪክ ይወስደናል። ፓትሪክ ሲነቃ ራሱን ወታደሮቹ መሃል ያገኘዋል። እናም ሉተነንቱ ከሰዎች መሃል ይዞት ይወጣና ለምን አንገቱ ላይ የእሱን ስም እንዳንጠለጠለ እናም የልጁና የእሱን ፎቶ ከየት እንዳመጣ ይጠይቀዋል። እሱም ራሱ በ9 ዓመቱ እንደነበረ ይነግረዋል። ሉተነንቱ ትንሽ ቢያመነታም ያው አመነው። አሁን ደግሞ ጎይን ጋር ይወስደናል። ጎይን ከእንቅልፏ ስትነቃ ስልኳን ታያለች። ስልኳ ላይም ከባሏ ጋር የተነሳችው ፎቶ አለ። መጀመሪያ ላይ በ edit የገባ ቢመስላትም ወጥታ ስታይ ውጪ ላይ ባሏ አለ። እናም ልጅ እንዳላት ታውቃለች። እና ብዙ ትውስታዎች ወደ አይምሮ ይመጣባታል። ይሄ እንዴት ሊሆን እንደሚችል ሮርክን ስትጠይቀው እሱም ደሴቱ እንደሆነና ደሴቱ ትልቅ ኃይል እንዳለው እናም ምኞት እንደሚያሳካ ይነግራታል። በመቀጠልም ትዕይንቱ ወደ ፓትሪክ ይመልሰናል። አባትየው ፓትሪክን እንዳመነው ይነግረዋል። እናም ከዚህ ቦታ በፍጥነት ለቀው እንደሚሄዱ ይነግረዋል። ፓትሪክም አባቱን አንተ ጀግናን እንዴት ጥለህ ትሸሻለህ ብሎ ይሞግተዋል። አባትየው አልሰማም በማለቱ በመሃላቸው ድብድብ ይነሳል። ትዕይንቱ ወደ ሁለቱ ወንድማማቾች ይመልሰናል። እነሱም ፊታቸው ላይ ማክስ ባደረጉ ሰዎች ተይዘው ሲጠየቁ ያሳየናል። እነሱም እውነት እንዳልሆነና እዛ የሄዱት ህልማቸውን ለማሳካት እንደሆነ ለማስረዳት ይሞክራሉ። አጋቹን ከመግደሌ በፊት ብሬንና ኮኬኔን የት ነው ያደረጋችሁት ብሎ ይጠይቃል። እነሱም ስለ እንደዚህ አይነት ነገር እንደማያውቁ ይነግሩታል። እሱ ግን ሊያምናቸው ፈቃደኛ አልነበረም። በስተመጨረሻም ብሩ ያለው ጋራዥ ውስጥ እንደሆነ ይነግሩታል። ትዕይንቱ ወደ ጎይን ይወስደናል። ጎይንም እስካሁን እየተደረገ ባለው ነገር በጣም እየተገረመች ነው። ወደ ሮርክ ጋር ትሄድና አንድ ተጨማሪ fantasy ስትጠይቅ ሮርክም ከአንድ በላይ እንደማይሆን እና በመጀመሪያው fantasy ዋ እንድትዝናና ይነግራትና ያስኬዳታል። ፊልሙ ማዲሰንና ሜላኒ ጋር ይወስደናል። እነሱም ከዴመን ጋር እየተጓዙ ዴመን የሆነ ዋሻ ውስጥ ገባና እንዲከተሉት ይነግሯቸዋል። ለምን ብለው ሲጠይቁ ከዚህ ደሴት መውጫ እንዳለ እንደሚያውቅ ይነግራቸዋል። እናም እንዳይነጣጠሉ ይነግራቸዋል። ዋሻ ውስጥም እየተጓዙ የተለያየ እንግዳ ነገር ይታያቸው ጀመር። ወደ ዋሻው የሆነኛ ክፍል ላይ ሲደርሱ የተንጠለጠለ ድንጋይና ምንጭ ያገኛሉ። ድንጋዩ ያበራ ነበር። ማዲሰንም ድንጋዩን ጠጋ ብላ ስታየው ራሷን ከባሏ ጋር ስትታረቅ ታያለች። ምን እንደሆነ ዴመንን ሲጠይቁት እሱም ወደዛ ደሴት የተላከው የደሴቱ power ምን እንደሆነ ለማጣራት እና በኃይሉ ምክንያትም ወደ ዞምቢነት እንደሚቀይር ይነግራቸዋል። እናም ደግሞ ሮርክ ስለ ሰው ግድ እንደማይሰጠውና ክፉ እንደሆነ ይነግራቸዋል። ሊያስቆመውም እንደሚችል እና ከምንጩ ውሃ ቀድቶ ይዘውለት እንዲሄዱና ከደሴቱ ወጥተው ስልክ ቁጥር ሰጥቷል ይዘውለት እንዲሄዱና ስልክ ቁጥር ሰጥቷቸው ከደሴቱ እንዲወጡ ይነግራቸዋል። እናም ሜላኒ የሮርክ የክብር እንግዳ መሆኗን ስታቅ በሁለቱ መካከል ጭቅጭቅ ይነሳል። አሁን ደግሞ ትዕይንቱ ወደ ጎይን ይወስደናል። ጎይንም ወደ ጁሊያን ሄዳ ነገሮችን መቀበል እንዳቃታትና ለሌላ fantasy እንድትረዳት ትጠይቃታለች። እሷም እንደማትችልና ሮርክን እንድትጠይቀው ትነግራታለች። እሷም ሮርክ ጋር ሄዳ ትንሽ ከተጨቃጨቁ በኋላ ወደ አንድ በር ይልካታል። በሩን ስትከፍተው በሕይወቷ ወደሚቆጫት አጋጣሚ ትመለሳለች። የዛን ጊዜ ጎይን አንድ ሰው ከእሳት ቃጠሎ ልታድን ስትል ያሳያል። በመሆኑም ወደ ፋንታሲ አይስላንድ ስትመጣ አብረዋት የመጡትን ተራ በተራ ማየት ጀመረች። እንዲረዷት ስትጠይቃቸው ማን እንደሆነች እንደማያውቁና እንደማይረዷት ነገሯት። ትዕይንቱ ወደ ማዲሰንና ወደ ሜላኒ ይመልሰናል። እነሱም ከደሴቱ ለመውጣት በመጓዝ ላይ ናቸው። በመሃል ዴመን እንዲታረቁ ይነግራቸዋል።
በዛው ቅጽበት አንድ ሰው ሊያጠቃቸው ይሞክራል። ትንሽ ከዴመን ጋር ግብ ግብ ውስጥ ከገቡ በኋላ ተወርውረው ወደ ገደል ይገባሉ። ማዲሰን እና ሜላኒ መንገዳቸውን ይቀጥላሉ። ትዕይንቱ ፓትሪክ እና አባቱ ጋር ይወስደናል። ፓትሪክ አባቱና ተከታዮቹ ሁለቱ ወንድማማቾች ወዳሉበት ቤት ይደርሳሉ። በተመሳሳይ ሰዓት ብራክስ አጋቾቹን ብሩ አለ ያላቸው ቦታ ወስዶ ሲያጠቃቸው ያሳያል። ብራክስም አጋቾቹን በቦምብ አስፈራርቷቸው ይዟቸው ሲሄድ ፓትሪክ ከጀርባው ሽጉጥ ይደቅንበታል። ብራክስም ዞሮ ፓትሪክን ያየዋል። እናም ራሱን ያሳየውና የኔ fantasy ውስጥ ምን ትሰራለህ ብሎ ይጠይቀዋል። ከአጋቾቹ አንዱ ብራክስን ይመታዋል። ፓትሪክ ደግሞ አንደኛውን ይዘውና ትንሽ ከተጣሉ በኋላ ፓትሪክ ያሸንፍና ብራክስን ሲመታው የነበረውን ሰውዬ ይገለዋል። እናም ሁለቱ ወንድማማቾችና ፓትሪክ ይገናኛሉ። ትንሽ ቆይቶ ጥቃት ይከፈትባቸዋል። በጥቃቱም የብራክስ ታላቅ ወንድም ጄዲ ይመታል እናም ይሞታል። በመቀጠል የፓትሪክ አባት ተመቶ ይወድቃል። ብራክስ እና ፓትሪክ ሸሽተው ይሄዳሉ። አሁን ደግሞ ትዕይንቱ ወደ ማዲሰን እና ሜላኒ ጋር ይወስደናል። ሜላኒ ማዲሰንን ይቅርታ ትጠይቃታለች። እናም ከደሴቱ ለመውጣት መፍትሄ መፈለግ ይጀምራሉ። እናም ቅድም ስታሰቃያት ቪዲዮን የላከችበት አድራሻና ስልክ ቁጥር ትዝ ሲላት ቅድም ማዲሰን ተይዛ ወደ ነበረችበት ቦታ ይመለሳሉ። እናም ለማዲሰን ባል መደወል ቻሉ። ለሱም እንደተቸገረችና እንዲረዳት ጠየቀችው። መጀመሪያ ላይ ቢያንገራግርም በኋላ ላይ ተስማማ። ቅድም የዴመን የሰጣትን ስልክ ቁጥር ትሰጠዋለች። እናም አውሮፕላን እንዲላክላቸው እንዲያደርግ ታደርገዋለች። በመቀጠል ትዕይንቱም ወደ ጎይን ይወስደናል። ጎይን ቅድም ሰው ልታድን ገብታ በጭስ ታፍና ልትሞት ስትል ጁሊያን መጥታ ታድናታለች። ትዕይንቱ መልሶ ማዲሰን እና ሜላኒ ጋር ይወስደናል። እዛው ክፍል ውስጥ ሆነው እያሰቡ ሳለ ሊፍቱ ድምፅ ማውጣት ይጀምራል። ማለትም ሰው እየመጣ እንደሆነ ወደ እነሱ አቅጣጫ ማየት ይጀምራሉ። የሚመጣባቸውንም ሰው ለማጥቃት ይዘጋጃሉ። ግን የመጡት ፓትሪክስና ብራክስ ነበሩ። አራቱም ከደሴቱ ለመውጣት መሮጥ ይጀምራሉ። ከዛ የሮርክ ሰዎች ይከቧቸዋል። በመቀጠልም ያለ እርሱ ማንንም ማመን እንደማይችሉ ይነግራቸዋል። በመቀጠልም ጎይን ትመጣለች። እናም ወደዚህ የመጡት የሌላ ሰው fantasy ሆነው እንደሆነ እናም ቅድም የራሷ fantasy ውስጥ ሁሉንም እንዳየቻቸው ትነግራቸዋለች። ብራክስ ለሮርክ fantasy ው በቀል እንደሆነ ይጠይቀዋል። ሮርክም አው በቀል ነው፣ እናም ደግሞ የሚቋጨው በእናንተ ሞት ነው ይላቸዋል። በንግግራቸው መሃል የአውሮፕላን ድምፅ መሰማት ይጀምራል። ወዲያውኑ ፓትሪክ ብራክስን እንዲያስወጣቸው ነግሮት እሱ ከከበቧቸው ሰዎች ጋር ድብድብ ይጀምራል። ትንሽ እንደተጣላ አምልጦ ይወጣል። ከዛም አውሮፕላኑ እንዲያያቸው እጃቸውን ሲያውለበልቡለት አውሮፕላኑ ተመቶ ይወድቃል። ወዲያውኑ ጥቃት ይከፈትባቸዋል። እነሱም መሸሽ ይጀምራሉ። በመቀጠልም የጫካው የሆነ ክፍል ላይ ቆመው ማውራት ይጀምራሉ። እናም fantasy ውን የሚያሳይ የውሃ ምንጭ ጉድጓዱን ለማጥፋት ይወስናሉ። ወዲያውኑ ወደ ዋሻው ያመራሉ። ዋሻው ውስጥ እንዳይበታተኑ ተነጋግረው ይገባሉ። ነገር ግን ሳይታሰብ ሁሉም ይበታተናሉ። ፓትሪክ እና ሜላኒም እነሱን እናገኝና እናፈነዷለን ብለው ይነጋገራሉ እና እነሱን ለመፈለግ ይበታተናሉ። በሚፈልጉበት ጊዜ ፓትሪክ ባልታወቁ ነገሮች ወደ ውሃ ውስጥ ተስቦ ይገባል። ብራክስ ደግሞ ወንድሙ ጄዲን ያገኛል። ማዲሰን ደግሞ ራሷን የሚመስል ሌላ አምሳያ ታያለች። ወዲያውኑ ማዲሰን የራሷን ምስል ታስፈራራታለች። እናም መጀመሪያ ላይ ሊጎዳት የነበረው ሰውዬ ይመጣና ያንቃታል። ጎይንን ደግሞ ልጇ ትታያት ጀመር። ልጇ ያኔ ከእሳት ውስጥ ካላዳነችው ሰውዬ ጋር ተያይዛ ስትሄድ ታያታለች። ፓትሪክ ደግሞ አባቱ ማየት ይጀምራል። እናም ከአባቱ ጋር ድብድብ ይጀምራል። ድብድቡን ከጨረሰ በኋላ ፓትሪክ ጉድጓዱን ሊያፈነዳው ሲል ሜላኒ እንደ ድንገት መጥታ ትወጋዋለች። ቦምብ ይዛ ሁሉንም ትሰበስባቸውና የእሷ fantasy እንደሆነ እና በእሷ ፍላጎት እንደመጡ ትነግራቸዋለች። እንደዛ እያለቻቸው በመሃል ግብ ግብ ይነሳል። እሷን ይመቷትና የምንጭ ውሃ ወዳለበት ይሄዳሉ። ያገኙትና ጎይን ልታፈነዳው ስትል ሮርክ ይመጣል። እናም እንዳታፈነዳው ይጠይቃታል። እሷም ለምን ሜላኒን እንዳላስቆማት ስትጠይቀው እንደማይችልና ደሴቱ አስሮ እንዳስቀረው ታወራለች። ጎይንም ራሱን እንዲያድንና ጁሊያንንም እንዲያድናት ስትጠይቀው አይሆንም ብሎ ይሄዳል። ጁሊያን ትመጣና እንዲያድናቸው ትነግረዋለች። ከዛ ወዲያውኑ ከአካባቢው ትሰወራለች። እሱም ተመልሶ ማዲሰንን ውሃውን ከጠጣች ምኞቷ እንደሚሳካ ሲነግራት ውሃውን ትጠጣና ሜላኒ ከኒክ ጋር እንድትሆን ትመኝላታለች። በኋላም ሜላኒን ከውሃ ውስጥ ኒክ ወጥቶ ስቦ ያስገባታል።
ከዛም ቦምብ ይወረወርባቸዋል። በዛ ሰዓት ፓትሪክ ቦምቡ ላይ ተኝቶ ለሌሎቹ ሲል ይሞታል። ነገሮች ካለቁ በኋላ ከደሴቱ ለመውጣት ወደ plane መግባት ይጀምራሉ። ብራክስ ለዘላለም ደሴቱ ላይ ይታሰርና ወንድሙ ጄዲ በህይወት ተመልሶ እንዲሄድ ያደርጋል እና ፊልሙ ያልቃል።